بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። ኢንሻአላህ በዛሬው ክፍል 3 ሰለፍያ ማለት ምን ማለት ነው የሚለውን ነጥብ ኢንሻአላህ ይዤላችሁ ቀርቤያለሁኝ ማለት ነው። እንግዲህ በዋናነት ይህን ርዕስ ማንሳት ያስፈለገበት ትልቁ ነጥብ በአሁን ሰዓት በከፍተኛ ደረጃ ተግባሩን ሳይሆን ስሙን በማንጠልጠል ስሙን በመያዝ ወደ ራስ ኢንቲሳብ በማድረግ አንዳንድ ወንድሞቻችን በጀርህ እና ተዕዲል በወላ እና በራእ ስም በተከሸነ አካሄድ የተለያዩ ጠርዘኛ አመለካከቶችን በማፍለቅ ታላላቅ ዑለሞችን ሙብተዲዕ እያሉ እየተሰየመ ያለበት እድልን እየሰማን ነው። ከዚያ መካከል እንግዲህ የኛም group ይህን እድል እንዳጋጠማት ሁላችሁም በባለፈው ጊዜ አልሐምዱሊላህ ያው የብዙዎቻችሁ ጥረት ችግሩን መቅረፍ ቢቻልም ይህ ችግር የብዙ ሰዎች ችግር ነውና በማወቅም ይሁን ባለማወቅ እዚህ ስህተት ውስጥ የመዘፈቅ እድሉ ሊፈጠር ስለሚችል ካሁን ሁላችንም ግንዛቤ መያዝ ያስፈልጋል። እንደው ሁሉንም ነገር እንተወውና እንደ ሙስሊም እኛን ሊዳኘን የሚችለው ቁርአንና ሐዲስ ነው። በቃ ብቸኛው መመሪያችን መለኮታዊ መመሪያችን ቁርአን ነው። ነብዩ ዓለይሂ ሰላቱ ወሰላም ሐዲስ አለ። ከዚያ አሁን ላይ እየተነሳ ዓለምን እያበላሸ ያለው ንትርክ ምንድነው ብለን ስንጠይቅ አላሁ አክበር በአንድ ቂብላ የሚሰግዱ ሰዎች ናቸው። በቁርአንና በሐዲስ የሚመሩ ሰዎች ናቸው። በዓቂዳ ዙሪያም ምንም አይነት ልዩነት የለም። ችግሩ ምንድነው ብለን ስንጠይቅ ደግሞ አላሁ አክበር በጣም ቅርንጫፋዊ ጉዳዮች፣ በጣም ትንንሽ ጉዳዮች ናቸው ችግር እየፈጠሩ ያሉትና እዚህ ላይ አስተዋይ መሆን ይኖርብናል ማለት ነው። እንደ ሑረል ዒን ተማሪ ሙስሊም ተሳዳቢ አይደለም። ሙስሊም ሙስሊምን አያከፍርም። አላሁ አክበር በጣም የሚያሳዝን ነው። ሙስሊም ሙስሊምን የቢድዓ አራማጅ ብሎ አይሳደብም። ሙብተዲዕ ብሎ አይሳደብም። አንድ ሰው አንድን ሰው ሙብተዲዕ ለማለት ዑለሞች ያስቀመጡት መስፈርት አለ። ይህንን መስፈርት ሁላችንም ማወቅ አለብን። ሱብሃንአላህ ከ30 40 ዓመት በላይ ለእስልምናው ሲታገሉ የነበሩ ብርቅዬ ኡስታዞቻችንን ከመሬት በመነሳት እከሌ ሙብተዲዕ ነው፣ እከሌ የተውሂድ እንቅፋት ነው። አላሁ አክበር። ይህን ምላሳችንን ወላሂ አንፈራም። ነገ አማም አላህ አንጠየቅበትም። በጣም የሚያሳዝን ነው። እስልምና እኮ ትልቅ ቃዒዳ አለው። በመካከላችን ችግር ሲነሳ ሲፈጠር ምንድን ነው ያለው አላህ? ኢን ተናዘዕቱም ፊ ሸይኢን ፈሩዱሁ ኢለላሂ ወኢለ ረሱል፣ ኢለላሂ ወረሱል ውጭ አደረገው። በቃ በመካከላችሁ ውዝግብ ሲነሳ ወደ ቁርአንና ሐዲስ መልሱት ይላል። አበቃ አለቀ። በጣም የሚገርም እኮ ነው። ሁሉም ጎራ ማለት ይቻላል በአህለ ሱና ወልጀማዓ ተሰልፍ ያለው የሚለው አካል የሰለፍያን መንገድ እከተላለሁ የሚል ከሆነ ሰለፎች እንዴት ነበሩ? የእርምት ሂደታቸው እንዴት ነበር የሚለውን ማየት ያስፈልጋል። እኛ በማይመለከተን ጉዳይ ነው ይሄ እኽዋን ነው እንላለን። ኢኽዋን አልሙስሊሚን እንግዲህ ያው የግብጽ እስላማዊ ፓርቲ ነው። ያ ኢኽዋን የተባለ ቡድን የራሱን ተጨባጭ ሁኔታ አይቶ የራሱን ፖለቲካዊ ሂደት ያዋቀረ የራሱ ቡድን ሊሆን ይችላል። እንደ ኢትዮጵያ ሙስሊሞች እኛን አይመለከተንም። ይሄ የኢኽዋን የሚባለው አካል በቁርአንና በሐዲስ በትክክለኛው መንገድ ለተውሂድ እንቅፋት ሳይሆን ከሄደ ማሻአላህ አስተምህሮቱን እንቀበላለን። ነገር ግን በረእያቸው፣ ለፖለቲካቸው፣ ለዲሞክራሲያቸው እንግዲህ የፖለቲካ ፓርቲ ነው ብለናል ይህ ቡድን። ስለዚህ ያ ቡድን እስልምናን መሰረት አድርጎ ነገር ግን የራሱን ፖለቲካ ለማራመድ እንቅስቃሴ ካደረገ ያ የዚያ ቡድን ፊክራ እስልምና ላይ መጥቶ ነው የሚመዘነው። እስልምና እዛ ላይ አይመዘንም። ስለዚህ ከሐዲስና ከቁርአን ሚዛን ውጭ ከሆነ አንቀበለውም፣ አንከተለውም። በቃ ይህን ነው ሁላችንም ሁሌም ሚዛናችን ቁርአንና ሐዲስ ነው። ወላ ግለሰብ ይሁን ወላ ቡድን ይሁን ይህንን ነው እንደ ሙስሊም እኛ ተቀብለን መሄድ ያለብን። ዩሱፍ አልቀርዳዊ፣ ሰዒድ ቁጥብ ለእኛ ምናችን ነው? እነዚህ ምናችን ናቸው? ሙስሊሞች ናቸው። ጥሩ ነገር ሰርተው ከሆነ አላህ ስብሓነሁ ወተዓላ ይክሳቸዋል። ስህተት ካለባቸው ደግሞ በስህተታቸው አላህ ስብሓነሁ ወተዓላ ይጠይቃቸዋል። እኛ በጣም እንወዳቸው የምናምናቸው ታላላቅ ዑለሞች ስህተቶቻቸውን አይተው ረድ ሰጥተውባቸዋል። አለቀ በቃ ያ ታሪክ። ምናልባትም እነዚያ ሰዎች ይሄ ረድ ከተሰጣቸው በኋላ ማስተካከያ ነጥብ ወስደው ሊሆን ይችላል። ነገር ግን እኛ እነዚህ ሰዎች ሰይድ ቁጥብ ለምሳሌ አልፈዋል፣ ሙተዋል። ዚላሉል ቁርአን የሚባል የተፍሲር መጽሐፍ አላቸው። እዛ ኪታብ ላይ በረእያቸው በፊክራቸው ስህተቶችን ፈጽመዋል። ይህንን ደግሞ አላህ ጀዛቸውን ይክፈላቸው። ታላላቅ ምሁራን ሐታ ሼይኽ ፈውዛን ሐፊዘሁላህ አላህ ይጠብቃቸው፣ ብርሃናችን ናቸው። በአሁኑ ሰዓት ትልቅ የሱና ኢማም ናቸው። አሁን በዘመናችን መክረዋቸው ረድ ሰጥተውባቸው አልፈዋል። በኋላ ላይም ተሕዚር አድርገዋል የእሳቸውን መጽሐፍ ኡማው እንዳይከተል። እንደዚህ ታላላቅ ዑለሞች እየሰጡባቸውን ነጥቦች ተቀብለን እንሄዳለን። ከዚያ ውጭ ግን ሰውየውን ከእስልምና ጫፍ ማውጣት እንደዚህ ነው እንደዚህ ነው፣ ሱብሓነላህ። አላህን መፍራት አለብን። አላህን መፍራት አለብን። ይህንን ነው እንደ ሙስሊም ልንይዝ የሚገባው። ከዚያ በመለስ ግን ይሄ ኢኽዋን ነው፣ ይሄ ሰለፊይ ነው፣ አላሁ አክበር፣ ይሄ ሐዳድይ ነው፣ ይሄ ሐጁሪ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የዚህ አይነት ፍርጃ አምጥተዋል። እንዲህ አይነት መንገድን ከሰለፎች ከሰሓቦች ተምረናል? ፈጽሞ ወላሂ አልተማርንም። ወንድም እህቶቼ አላህን መፍራት አለብን። በጣም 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 አሁን ሰዓት ላይ አልሐምዱሊላህ የምናስተምራቸው ትምህርቶች ተመሳሳይ ናቸው። አልሐምዱሊላህ በዚህ መስመር በአህለ ሱና ወልጀማዓ መስመር ላይ የተሰለፍን ወንድሞች፣ ነገር ግን በትንንሽ ጉዳዮች በቅርንጫፋዊ ነጥቦች እየተነሳን ዑለሞቻችንን ወላሂ በቢድዓ መፈረጅ የለብንም። እንግዲህ ደግሜ ደጋግሜ ተናግሬዋለሁኝ። አሁንም ማረጋገጥ የምፈልገው ነገር ምንድነው? ኡስታዞቻችን የአይን ብሌኖቻችን ናቸው። በቃ ለኢትዮጵያ ሙስሊም ትልቅ መስዋዕትነት ከፍለውልናል። አላህ ጀዛቸውን ይክፈላቸው። ምናልባትም እኮ እነዚህ ወንድሞቻችን አደባባይ ላይ ወጥተው no እስልምናችንን አትንኩብን፣ በኃይል በግፍ የአሕባሽ አስተሳሰብ አይጫንብን፣ no እስልምናችን ሕይወታችን ነው ብለው መስመር ባላስያዙን ኖሮ ወላሂ የበርማ ሙስሊሞች ዕጣ ላለመድረሱ ምን ዋስትና ነበረን? አላህ እነዚህን ወንድሞቻችንን ሰበብ አድርጎልን፣ እነዚህ ኡስታዞቻችንን ሰላም አድርጎልን፣ ሰበብ አድርጎ ለዚህ ድል አበቃን እንጂ አልሐምዱሊላህ። መቼም ነገ አማም አላህ መቆም አለ። አላህን መፍራት አለብን ወላሂ። እስኪ ሁላችንም ወደ ኋላ መለስ ብለን እናስብ። ከዛሬ 4-5 ዓመት በፊት የመጣውን የአሕባሽ ፊትና በምን አይነት መልኩ ነው የተመለሰው? በአንድነት ነው፣ በወህዳንያ። እነዚህ ወንድሞቻችን ችግሩን ቀድመው በመረዳታቸው ለኡማው በማስገንዘባቸው አልሐምዱሊላህ ዛሬ ላይ አሕባሽ ያሰበበት መድረስ አልቻለም። በማን ጥረት? በእነዚህ ድንቅና ምርጥ ወንድሞቻችን፣ አባቶቻችን፣ ኡስታዞቻችን።
ይህን ማንም የሚክድ የለም። ሌላ ችግር ከተፈጠረ ግን ችግሩን ቁጭ ብሎ መወያየት ይቻላል። ስለዚህ አላህን እንፍራ። ይሄ ከተማሪ በተለይ የሚጠበቅ ነው። እንደ ሑረል ዒን ተማሪ አደራ የምለው ሁላችሁንም ማንኛውንም ዑለማ ቢሆን በተቻለ መጠን ተረዳርቶ ሐቁን መፈለግ ትልቁ ተግባራችን ሊሆን ይገባል። እንግዲህ ሰለፍ ማለት ምን እንደሆን እያየን ነው። ሰለፎች ማለት ማን ናቸው ብለናል? ሰሓቦች፣ ከሰሓቦች በኋላ የመጡ ታቢዕዮች፣ ከታቢዕዮች በኋላ የመጡ አትባዑ ታቢዒን ናቸው። እነዚህ ናቸው የኛ ተምሳሌቶቻችን። እነዚህ ተምሳሌቶቻችን ደግሞ ችግሮችን በምን አይነት መልኩ ሲፈቱ፣ በመካከላቸው የሚፈጠሩ ቅራኔዎችን እንዴት አድርገው ያስተካክሉ እንደነበር ሁላችንም የምናውቀው ነው። በጣም እድለኞች ነን እኛ አልሐምዱሊላህ። በዘመናዊው ዓለም ብዙ ነገሮችን ማግኘት ችለናል። በዘመናችን ብርቅዬ ብርቅዬና ድንቅ የሆኑ ዑለማዎችን አግኝተናል አልሐምዱሊላህ። እነ ሼኽ ዑሰይሚን ረሂመሁላህ፣ እነ ሼኽ ኢብኑ ባዝ፣ ኢማም ኢብኑ ባዝ፣ በዘመናችን ደግሞ እንደ ዶክተር ሼኽ ፈውዛን አይነት ብርቅዬና ድንቅ ምርጥ የተውሂድ መምህራኖችን አላህ ስብሓነሁ ወተዓላ ሰጥቶናል። ስለዚህ ማንኛውም ሰው መደናገር የለበትም። ህይወታችን እኛ ተውሂድ ነው። በተውሂድ ላይ እንሞታለን። በተውሂድ ላይ አላህ ስብሓነሁ ወተዓላ እንዲቀሰቅሰን ዱዓ እናደርጋለን። ይሄ ነው ትልቁ ነጥባችን ሊሆን የሚገባው። በጋራ ሽርክን ቢድዓን ተረባርበን ማጥፋት ሲገባን ምርጡን የተውሂድ ወንድምሽን ምርጧን የተውሂድ እህትሽን በትንንሽ ቅርንጫፋዊ ጉዳዮች ልታጫት አይገባም እህቴ። ይሄ ነው ሁላችንም ልንጠነቀቅበት የሚገባው ነጥብ። ሰለፍ ማለት እንግዲህ ከቋንቋ ደረጃም በኢስጢላህም እንግዲህ እንዳየነው ቀደምት ሰለፍ ሳሊሒን ምርጥ አባቶች በተግባራቸው በዲናቸው ለእኛ አርአያ ሊሆኑን የሚችሉ ምርጥ ትውልዶች እንደሆኑ ያየንበት ሁኔታ አለ ማለት ነው። በዛሬው ፕሮግራም እንግዲህ ልናይ የያዝኩት ነጥብ ምንድን ነው? አንድን ሰው ሙብተዲዕ የቢድዓ አራማጅ ነው ለማለት ምን ምን መስፈርቶች ያስፈልጋሉ? ይሄን ነው ኢንሻአላህ በመጠኑም ቢሆን ለማስቀመጥ ጥያቄ ብዙ ጊዜ ይነሳልና እንደ ሙስሊም አንድን ሰው የቢድዓ አራማጅ ነው ስንል ምን ምን ነገሮችን ማየት፣ ምን ምን ነገሮችን መተንተን ያስፈልጋል የሚለው ነገር ትልቁ ነጥብ ነው። እንግዲህ ይህንን ስንል በመጀመሪያ እንግዲህ የምንጠቅሰው የታላቁን ዓሊም ታላቁን የኢስላም ምሁር የሼኹል ኢስላም ኢብኑ ተይሚያህን ንግግር ነው። በመጅሙዕ አልፈታዋ ቅጽ 24 ገጽ 172 ላይ ያስቀምጠዋል። እሳቸው እንግዲህ ምን ይላሉ ሼኽ ኢብኑ ተይሚያ? አንድ ሰው ሙብተዲዕ ሊባል የሚችለው ይላሉ አራት ነገሮች ሲገኙበት ነው ይላሉ። ልብ ብላችሁ አዳምጡኝ። አራት ነገሮች በግድ ሊሟሉ ይገባቸዋል ማለት ነው። አንደኛ ግልጽ የሆነ ቁርአንን የተቃረነ ከሆነ፣ አላህ ስብሓነሁ ወተዓላ በግልጽ ያስቀመጠውን ቁርአናዊ ድንጋጌ ከተቃረነ፣ ይህም ማለት የቁርአኑ አንቀጽ ግልጽ ሆኖ በተፍሲሩም ዑለሞች ኢጅማዕ አድርገው የተስማሙበትን ጉዳይ ከተቃረነ ይሄ ሰው ሙብተዲዕ ነው፣ እስልምናውም ያሰጋዋል፣ ከሙብተዲዕም አልፎ ማለት ነው። ነገር ግን እዚህ ላይ ሁላችንም ልብ ማለት አለብን። ነገር ግን ዑለሞች ከተለያዩና ዑለሞች ካሉት ውስጥ አንዱን መርጦ ቢከተል እዚህ ውስጥ አይገባም። ማለትም ያ የቁርአን አንቀጽ በዑለሞች መካከል የተለያዩበት ነጥብ ሆኖ የአንዱን ዑለማ ነጥብ ይዞ መሄድ ይችላል። ይሄ ሙብተዲዕ አያስብለውም። ነገር ግን ሁሉም ዑለሞች፣ ሁሉም የተፍሲር ምሁራን የተስማሙበትን ነገር ከተቃረነ ወይም ከተጻረረ ሙብተዲዕ ይባላል።
ይሄ አንዱ መስፈርት ነው። ሌላው እንደዚሁ ሁለተኛው መስፈርት ምንድነው? ሶሒሕነቱ በግልጽ የታወቀን ሐዲስ አሁንም ሲቃረን፣ ግልጽ የሆነ የማያሻማ ቁርአናዊ አንቀጽን ሲክድ ብለናል መጀመሪያ። እንደዚሁም ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ በግልጽ የተቀመጠውን ጉዳይ ሲቃረን አሁንም እንደዚሁ ሙብተዲዕ ሊባል ይችላል ማለት ነው። እዚህም ላይ እንግዲህ ዑለሞች የተለያዩበት ነጥብ ካለ እዚህ ሐዲስ ላይ የአንዱን ዑለማ ሐሳብ መርጦ ከሄደ ይህም ሙብተዲዕ አያስብለውም። ነገር ግን አሁንም ዑለሞች የተስማሙበትን፣ ዑለሞች በአንድ ድምፅ የተስማሙበትን ሐዲስ የሚቃረን ከሆነ ይሄም ሙብተዲዕ ሊያስብለው ይችላል። ሌላው ሶስተኛው ኢጅማዕን ነው። ኢጅማዕን መኽለፍ። ኢጅማዕ ማለት የዑለሞች ስምምነት ማለት ነው። አብዛኛው ዑለማ የተስማማበትን አጀንዳ ወይም ነጥብ የሚኸልፍ ከሆነ፣ የሚቃረን ከሆነ አሁንም ሙብተዲዕ ያስብለዋል። ይሄ መሟላት አለበት። ሶስተኛ ኢጅማዕን የሚከልፍ ከሆነ፣ ቁርአንና ሐዲስን የሚጥስ ከሆነ፣ እነዚህ ሶስቱ ነጥቦች አሉ ማለት ነው። በአራተኛነት ደግሞ ኢብኑ ተይሚያ ምን ይላሉ? እነዚህን ነገሮች ሲቃረን ምክንያት ሊኖረው ይገባል። ከተቃረንም ደግሞ ምናልባት እነዚህን መስፈርቶች ሲያሟሉ ምን አሉ? አራተኛውን እነዚህን ነገሮች ማለትም ኢጅማዑን፣ ቁርአኑን፣ ሐዲሱን ሲቃረን ምክንያት ሊኖረው ይገባል። ማለትም የተቃረነው አካል ምክንያት ኖሮት ከሆነ አሁንም ሙብተዲዕ አይባልም ነው። ምክንያት እንግዲህ የሚባሉት በመሰለኝ ደሳለኝ የሚቀመጡ አይደለም። አልሐምዱሊላህ ኢብኑ ተይሚያ ያስቀምጧቸዋል። ምክንያቶቹ እንግዲህ ምንድነው? አለማወቅ፣ ስህተት፣ ተእዊል፣ የማስረጃ እጥረት፣ የምላስና የብዕር ወለምታ የምንለው ከተሳሳተ በእነዚህ በእነዚህ ነገሮች ነው። አላሁ አክበር አልሐምዱሊላህ። እንዲህ አይነት ብርሃናዊ ዲን ነው ያለን። ስለዚህ አሁን ሰዓት ላይ ሙብተዲዕ እከሌ እንዲህ ነው እከሌ ይህን ሰርቷል እያለን የምንለጥፋትን ታፔላ እስኪ በዚች መስፈርት እንቃኛት። እውነት የምንወዳቸው የምናከብራቸው ኡስታዞቻችን ግልጽ ቁርአናዊ ድንጋጌን፣ ግልጽ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ በተቃራኒ ያስተማሩበት መድረክ ይኖር ይሆን? ይህንን ነው ሐቁን መፈለግ አለብን። ወላሂ ማንም ይሁን ማን እንኳን ኡስታዞቻችን አይደለም ሌሎችም ታላላቅ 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 ዑለሞች የምንላቸው ስህተት ከፈጸሙ ስህተታቸው በግልጽ ይነገራል። ስህተተኛ መሆናቸውንም ማስተማር ይቻላል ማለት ነው። ነገር ግን በጭፍን ሱብሓነላህ፣ በጭፍን ወላሂ አላሁ አክበር። ሌላው ሁለተኛው መረጃ ኢንሻአላህ የምናየው የአቡ ኢስሐቅ አሻጢቢን ነው። እነዚህ ታላቅ ዓሊም ምን ይሉናል እንግዲህ አንድ ጀማዓ የጠመመ ነው ወይም አንድ ሰው ጠማማ ነው ሙብተዲዕ ነው የምንለው ይላሉ። አህለ ሱናዎችን ሁለንተናዊ በሆነ አጀንዳ መሰረታዊ በሆነ ለምሳሌ እንደ ተውሂድ ባለ ጉዳይ ላይ ሲቃረን ነው ይላሉ። ምክንያቱም ቅርንጫፋዊ በሆኑ አጀንዳዎች መቃረን ከሙብተዲዕ ወይም ከጠማማ አንጃዎች አያስመድብም ይላሉ። አላሁ አክበር። ይሄ ትልቅ ትልቅ የዑለሞቻችን ባህላቸው ነበረ። ተንስተው ከሌ ሙብተዲዕ ነው አይሉም፣ በቁንጽል እውቀት ሱብሓነላህ። ይሄ የሚያሳየው እኮ ሱብሓነላህ የእውቀታችንን ቁንጽልነት ነው የሚያሳየው። ማሻአላህ ጥሩ ነው። አሁን ላይ እየተለፋ እየተሮጠ ያለው የተውሂድ አብዮት ማሻአላህ ብዙዎችን መለወጥ ችሏል። በጣም ደስ ይላል። ነገር ግን ይሄ በዚህ መልኩ በጣም በጥሩ ጎኑ እየሄደ ያለ ብዙ ወንድም እህቶችን ደግሞ በጎን እያጣን ነው። እኛ ማሰብ ያለብን የእኛን የበሰለ የእውቀት ደረጃ አይደለም። ብዙ ሰዎች በዚህ ሰደድ እሳት የሚጎዱ አሉ። ባለማወቅ ብዙዎችን የሚያከፍር ሰው ይኖራልና ይሄ በጣም ስስ ብልት የሆነ ነገር ነው። Sensitive part ነው። ሱብሓነላህ ትልቁ ስዕል፣ ትልቁ እስልምናችን፣ ተውሂዳችን፣ መሰረታችን ተመሳሳይ ሆኖ እያለ እንዴት በቅርንጫፋዊ ጉዳይ ሙስሊሙ ኡማ ለተለያየ አጀንዳ ለተለያየ ጉዳይ ይሰነጠቃል? አላሁ አክበር። ወዕተሲሙ ቢሐብሊላሂ ጀሚዓ እያለ አላህ በቁርአኑ ይህንን ትልቅ መለኮታዊ ጥሪ ወዴት ልናደርገው ነው? አላህን እንፍራ። አላህን መፍራት ትልቁ የሙስሊም ባህሪ ነው። ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ። አላህን እንፍራ፣ አላህን እንፍራው። መግባት መፍራት ባለብን ልክ እንፍራው። ሰዎችን ስንወነጅል አላህን እንፍራ። ለሰዎች የማይሆን ታፔላ ስንለጥፍ አላህን እናስታውስ። ነገ አማም አላህ እንጠየቅበታለን እንበል። የተውሂድ አባቶቻችንን፣ የተውሂድ ኡስታዞቻችንን፣ በተውሂድ ላይ እየለፉ እየታገሉ ያሉ ወንድሞችን በማይሆን ስያሜ ሱብሓነላህ አናጥቃቸው፣ እንቅፋት አንሁን። የሚያስተምሩትን ነገር በግልጽ እንየው፣ እናዳምጠው። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ይላል አላህ ሱብሓነሁ ወተዓላ። ቀጠል አደረገና አላህን ከፈራችሁ ወላ ተሙቱነ እንዳትሞቱ ወአንቱም ሙስሊሙን ሙስሊሞች ሆናችሁ እንጂ ይላል። ይህንን ትልቅ ስያሜ ይዘን በትንንሽ ጉዳዮች መቧጨቁ ወላሂ ለእስልምና ትልቅ አደጋ ነው። አላህን ልንፈራ ይገባል ማለት ነው። ሌላው ሶስተኛው ታላቁ ሙሐዲስ ሼኹል አልባኒ ረሂመሁላህ ሲልሲለቱል ሁዳ ወኑር በተባለው ፕሮግራማቸው ላይ 785 ላይ መመልከት ይቻላል። እንደዚሁም እሳቸው ምን ይላሉ? አንድን ሰው ሙብተዲዕ ለማለት ሁለት መስፈርቶች ሊሟሉ ይገባል ይላሉ። አንደኛው ቢድዓውን የሰራው ሐቅን አስቦ ተሳስቶ ሳይሆን ስሜቱን ተከትሎ ከሆነ ይሄም የሚታይ ጉዳይ ነው። ሐቅን አስቦ ሳይሆን ስሜቱን ተከትሎ የሚሄድ ከሆነ ይህም አንዱ መስፈርት ነው። ሌላው በዲን ጉዳይ ላይ ቢድዓ መጨመር ልማድ ያደረገ ሰው፣ ይሄ ሁለተኛው መስፈርት ነው ማለት ነው። እንግዲህ እነዚህ ታላቅ ዓሊም በሚገርም ሁኔታ ነው ያስቀመጡት። አንድ ሰው ቢድዓ በመስራቱ ብቻ ሙብተዲዕ አይባልም ነው የሚሉን እንደ ሼኹ አባባል። አንድ ሰው ተሳስቶ ብዙ ቢድዓዎችን ቢሰራ ሙብተዲዕ አይባልም። እንዲሁም አውቆ ስሜቱን ተከትሎ ቢድዓ ቢሰራ ሙብተዲዕ አይባልም፣ ቢድዓ መስራት ልማዱ አድርጎ ካልያዘ በስተቀር ይሉናል። ወይም ስሜቱን እየተከተለ በቢድዓ ላይ በዲን ላይ ቢድዓ መጨመር ልማድ ያደረገ ሰው ከሆነ ይሉናል። አላሁ አክበር። ዑለሞቻችን በዚህ አይነት መልኩ ነው ቢድዓ እንድንከላከል ሙብተዲዖችን እንድንፈርጅና ከኛ ጥንቃቄ እንድናደርግ ያስተማሩ ማለት ነው። ሌላው በአራተኛነት የምናቀርበው መረጃ የታላቁ ዓሊም የሼኽ ቢን ዑሰይሚንን ንግግር ነው። እሳቸው ደግሞ ጥሜቶች ወይም ቢድዓዎች በሶስት ከፍለን ልናያቸው ይችላል ይላሉ። አንደኛ ከኢስላም የሚያወጣ ቢድዓ ወይም ፋሲቅ አመፀኛ የሚያደርግ ቢድዓና ፈጻሚው ዑዝር ምክንያት የሚሰጥበት ቢድዓ በማለት በሶስት ያስቀምጧቸዋል። ፈጻሚው እንግዲህ ይህንን ቢድዓ የሚያከናውነው አካል ዓላማው ጥሩ ሆኖ ጥሩ ነገርን አስቦ ሐቅን ፈልጎ ቢሳሳትና ቢድዓ ላይ ቢወድቅ ሙብተዲዓ አይባልም ይሉናል። ሐቅን ፈልጎ እስልምናን እረዳለሁ፣ በዚህ መልኩ ጠግነዋለሁኝ፣ ለእስልምና ይሄ የኔ አንዱ አበርክቶ ነው ብሎ ባለማወቅ ማለት ነው ቢሳሳት ሙብተዲዕ አይባልም ይላሉ። ነገር ግን ያው ተግባሩ ቢድዓ መሆኑ አይቀርም ይላሉ ሼክ ሁሰይሚን በሸረህ 40 ገጽ 292 ላይ በግልጽ መመልከት ይቻላል ማለት ነው። እንግዲህ ንግግራቸውም ግልጽ ነው። ማንኛውም ቢድዓ ላይ የወደቀ ሰው ሙብተዲዕ አይባልም። እንደ ፈጻሚው፣ እንደ ንያው፣ እንደ ዕቅድና ዓላማው ሁክም ይሰጠዋል ማለት ነው። ይሄ ነው እንደ ሙስሊሞች ከዑለሞቻችን ልንይዝ ልንማር የሚገባን። አላህን እንፍራ። ወላሂ ይቺ ምላሳችን ሱብሓነላህ አኼራችንን ታጠፋብናለች። አኼራችንን ታጠፋብናለች።
ወላሂ እንደ ቀልድ ፌስቡክ ላይ የምንጽፋት አንዲት መስመር ነገ አማም አላህ አላሁ አክበር፣ በዚያ ላይ አንተ ወይም አንቺ እንደ ቀልድ ይህን ሙብተዲዕ ተጠበቁት ብለን የምንጽፋት ምንም አይነት መረጃ ሳይኖረን ያንን ስንት ሰው share እያደረገ በሄደ ቁጥር ያንን ሁሉ ወንጀል ማሰብ አለብን። የዚያን ሁሉ ወንጀል አላሁ አክበር። መን ሰነ ሱነተን ሰይአ ብለው ነብዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። መጥፎ ጉዞን የጀመረ ያው የዚያን ሁሉ ወንጀል ይሸከማል። ወላሂ አላህን መፍራት አለብን። አላህን መፍራት አለብን። በዚያ ላይ ሲቆይታውን እስከ የውመል ቂያማ ድረስ ያ ነገር share እየተደረገ ቢሄድስ ምን ታውቂያለሽ እህቴ? እጃችንን መላሳችንን ካሁኑ እንሰብስብ። በተለይ በተለይ ዑለማን አላሁ አክበር የአላህን ወዳጅ መስደብ ማነወር ትልቅ ከባድ ወንጀል ነው። በአጠቃላይ እንግዲህ የዛሬው ትምህርታችን ምንድነው? አንድ ሰው ሙብተዲዕ ለመባል ባጭሩ ከቁርአንና ከሐዲስ ውጭ ከሆነ፣ ያንን ተቃርኖ ተግባራትን ከፈጸመ ሆን ብሎ ማለት ነው፣ ምንም አይነት ዑዝር ሳይኖረው የዑለሞችን ኢጅማዕ ዑለሞችን የተስማሙበትን ጉዳይ ነጥብ ኸልፎ ከመጣ ሙብተዲዕ እንለዋለን። አበቃ። ይሄ ነው መስፈርታችን። ማንኛውም ሰው ቢሆን እስልምና ላይ መጥቶ ተመዝኖ በእነዚህ ተግባራት ተቃኝቶ ስህተት ከፈጸመ ሙብተዲዕ ነው። አበቃ፣ አለቀ። ዝም ብለን በቁርጥራጭ መረጃ በማይቋጥሩ ተበጣጠሱ የተገጣጠሙ አንዳንድ ኦዲዮዎችን ቪዲዮዎችን በመስማት በማየት ዑለሞችን ስማቸውን ለማጠልሸት መነሳት የለብንም። አላህን መፍራት አለብን። ካፋቸው ከራሳቸው ካንደበታቸው አቋማቸውን ስንሰማ ስናይ ይህንን ነው ልንዋጋው የሚገባው። የሰው ልጆች ናቸው፣ ይሳሳታሉ። ስህተታቸው እንደ ስህተት ይታያል፣ ይታረማል። በጎ ነገራቸውን እንይዛለን። ማሻአላህ ይሄ ነው ከኛ የሚጠበቀው ማለት ነው። ሌላው በመጨረሻ እንግዲህ የኢብኑ ተይሚያን አንድ ወሳኝ ነጥብ ማንሳት እፈልጋለሁኝ። ትልቅ ነገር አስተምረውናል። እንግዲህ ምን ይላሉ? ጥያቄ ተጠይቀው ነበርና የተሳሳተን ሰው ስም ማንሳት ከስህተቱ ለማስጠንቀቅ ከሆነ ይቻላል ወይ ብለው ተጠይቀው ነበረ። ይህንን ምላሽ እንግዲህ የሰጡበት መጅሙዕ ፈታዋ ሙጀለድ ወይም ቅጽ 28 ገጽ 141 ላይ በግልጽ ተቀምጧል። እዚያም ላይ እንግዲህ ያስቀመጡት ነገር ምንድነው? አንደኛ ለሐቅ ጥረት በማድረግ የሚታወቅ ከሆነ የተውሂድ ሰው ከሆነ ማለት ነው፣ ስሙን በትችትና በአመፅ ወንጀለኛ አድርጎ ማንሳት ክልክል ነው። አላህን መፍራት አለብን። የተውሂድ ሰው ከሆነ በቁርአንና በሐዲስ የሚመራ ከሆነ ስሙን የሙብተዲዕ ነው፣ ይሄ ኢስላም ጠላት ነው፣ ድብቅ አጀንዳው ተነቅቶበታል። ምን ታውቂያለሽ? የምን ድብቅ አጀንዳ? አላሁ አክበር። ምን ድብቅ አጀንዳ አላቸው ወንድሞቻችን? አላሁ አክበር። በየትኛዋ ሰከንድ የትኛዋ መድረክ ላይ ነው ለተውሂድ እንቅፋት የሆኑት ወንድሞቻችን፣ ኡስታዞቻችን፣ አባቶቻችን? አላህን መፍራት አለብሽ። ስለ ሒጃብሽ፣ ስለ ተውሂድሽ፣ ስለ አኺራሽ ነው እያስተማሩሽ የቆዩትና አላህን ልንፈራ ይገባል። ይሄ የመጀመሪያው መስፈርት ነው። እንዲያውም ይላሉ የኢማንና የተቅዋ ባለቤት በመሆኑ እርሱን መውደድና የእርሱን ሐቅ እርሱን ማሞገስ ለእርሱ ዱዓ ማድረግ ተገቢ ነው። እንኳን እነዚህን ብርቅዬ የተውሂድ አባቶች ወንድሞች በመጥፎ ስያሜ ማንሳት ማለት ነው። ነገር ግን ሙናፊቅ ከሆነ በግልጽ የታወቀ ከሆነ ለምሳሌ ነብዩ ዓለይሂ ሰላቱ ወሰላም ዘመን እንደነበረው እንደ አብዱላህ ብን ሰሉል አይነትና ተከታዮቹ እንደ አብዱላህ ብን ሰበእ እንደነ ፊርዓውን እነ አቡ ለሀብ እየተወቀሱ ነው በግልጽ በቁርአን ላይ። እንደዚህ አይነት ነገር በግልጽ የወጣ እንግዲህ ቀደም ብለን ባስቀመጥናቸው አንድን ሰው ሙብተዲዕ ለማለት የምንጠቀምባቸው መስፈርቶች ከተሟሉ በግልጽ ማስጠንቀቅ፣ በግልጽ ሰውየውን መውቀስ ይቻላል ማለት ነው። ሌላው ሶስተኛውና ትልቁ ነጥብ ብዙዎቻችን ጥንቃቄ የማናደርግበት ጉዳይ ምንድነው? አንድን ሰው በግልጽ ቢድዓን ሰራ፣ ነገር ግን የሰውየውን ሁኔታ አናውቅም። ሙናፊቅ ይሁን የተሳሳተ ሙእሚን ይሁን ከየትኛው ወገን እንደሆነ አናውቅም። ስለዚህ በዚህ ጊዜ ምን እናደርጋለን? የምናውቀውን ነገር ብቻ እናስቀምጣለን። ስህተቱን እዚህ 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 ጋር ተሳስተሃል፣ ይሄ ስህተት ነው፣ ከቁርአንና ከሐዲስ አንጻር አያስሄድም። ለምን ይሄ ሙብተዲዕ ነው፣ ይሄ ካፊር ነው ማለት ትልቅ አደጋ አለውና፣ ለምን ያ ወንድማችን፣ ያ ኡስታዛችን፣ ያ አባታችን፣ ያቺ እህታችን የተሳሳተች ሙእሚን ልትሆን ትችላለችና ይላሉ። ይህንን ትልቅ አደብ ተመልከች እህቴ። አላሁ አክበር። ስለዚህ እንግዲህ በጣም እጅግ ወሳኝ ደርስ ነው የዛሬው ትምህርታችን። በተቻለ መጠን እንግዲህ ምላሶቻችንን የግድ ደርዝ ልናደርግላቸው ይገባል። መዳረሻ ሊኖራቸው ይገባል። ሁሉም ልክ አለው። በልኩ ነው፣ በአቅሙ ልክ ነው መናገር ያለበት። አልሐምዱሊላህ እኛ በጣም እድለኞች ነን እኮ ሙስሊሞች፣ ትልቅ ሚዛን አለን ቁርአንና ሐዲስ። ማንም ሰው ተራ ጃሂል ሰው አይሸወድም በአሁኑ ሰዓት። አልሐምዱሊላህ እየተማረ ነው ሁሉም። ቁርአንና ሐዲስን ተቃርኖ ከመጣ አልሐምዱሊላህ ማንም ማንንም አይቀበል። ቁርአንን እያዞረ እያጠመመ ሐዲሱን ነቢዩ ዓለይሂ ሰላቱ ወሰላም ባላስተማሩበት፣ ሰለፎቻችን ለኛ ባላደረሱበት መልኩ እያጣመመ የሚያመጣ ከሆነ አንቀበለው፣ ሙብተዲዕ ነው። አበቃ። ይሄ ነው መስፈርታችን ማለት ነው። የዛሬው ትምህርታችን ይህን ይመስላል። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።